እንዴት ናችሁ? ስልክ ባይወራ ባይንጀናጀንም ይሻላል። ሰላም ውድና የተከበራችሁ የእሙ ቡታጅራ፣ እንዴት ነው መቀመጥ ያለብኝ? ቤተሰቦች እንዴት ናችሁ? ሁላችሁም ሰላም ናችሁ ወይ? አለሁ እግዚአብሔር ይመስገን። መጥቻለሁ በቪዲዮ ማለት ነው። ፍቅሬ ወሉ ሀሎ፣ ዛሬ ይዤላችሁ የመጣሁኝ ወይ ደግሞ በቪዲዮ የመጣሁኝ ነገር አንድና ለአንድ በዚህ ሳምንት ሚዲያ በሙሉ የተጥለቀለቀበት ነገር ቢኖር እሱ ምንድን ነው? እማማ ጨቤ ወይ ደግሞ ኢክሩ ምን ላይ ደርሰዋል ማለት ነው። ኧረ ካሜራ ቦታ እየተስተካከለልኝ አይደለም እና ምን ገጠማቸው? ለምሳሌ እኛ የአሁን ፍቅረኛ እጭ ገደል ግባ ነው። የአሁን አፈቀርኩሽ፣ ሞትኩልሽ፣ ጠፋሁልሽ ምናምን ይላሉ። ለአንድ ሳምንት ነው፣ ለአንድ ወር ነው ማለት ነው። ስለዚህ ወዴት እያመሩ ነው እነዚህ? እኛ ምንድን ነው የምንማረው በእነሱ ማለት አልገባኝም። ከመጀመሪያ ይሄን ያህል ስናይ በጣም አሪፍ ፍቅር ላይ እንዳሉ፣ መልካም ላይ እንዳሉ ነው የምናውቀው። ዛሬ ግን ልጅ በጣም እወዳለሁ ሲል ነው ማውቀው። በሚዲያም ላይ እያለ ማለት እንዲህ በሚለቁም ስለ ልጅም ሲያወሩ የምሰማው ነገር ቢኖር ሁሌም እንደ ልጅ ልጅ እወዳለሁ ነበር። ዛሬ ልጅ ባረገዘች ሰዓት ልጅ አስወጪ ማለት ነገር የሚሉት ነገር አለ። እንዴት ነው አያችሁ አይደል እህቶቼ? ምንም ይሁን በሚዲያ ለተዋወቃችሁ ሰው ወይ ደግሞ ከመጀመሪያ process ምናምን ጨርሳችሁ ያላገባችሁት ወንድ ይሄን ነው ነገ ጥቅሙን አግኝቶ የፈለገውን ነገር በእጁን አስገብቶ ግን ሊከዳችሁ ይችላል፣ ሊከዳን ይችላል። ገደል አባህ ግባ። ወንድ ቢሄድ ወንድ ይመጣል። ሙሽ ለአዚም ወንድ እንዴ! ሴት ልጅ ቆፍጠን ካለች ማለት ነው፣ አላማ እቅድ ካላት ማለት ነው፣ ይሄድ ወንድ። ወንድ ቢሄድ በሱ ቦታ የበለጠ ወንድ ይመጣል። ከመጀመሪያ ለሷ ካላዘዘላት፣ ለሷ ካላለ already የፈለገ ወደደች የፈለገ ሞተችለት ለሱ አይደለም። ገብቷችኋል? የበለጠ እሱ ቢሄድ የእሷ ያለው ደግሞ ይመጣላታል፣ የእሷ የጻፈላት ይመጣል። ስለዚህ እኛም በወንድ ሳይሆን መታመን ያለ በራሳችን አይምሮአችን ማሳመን አለብን። እቅድ መኖር አለብን። ሙሽ ለአዝም ለወንድ ብዬ እኔ ይሄን ያህል ሚዲያ ወጥቼ መነፋረቅ ሾ ሀይደ አልነፋረቅም። ጥርግ በል ጥርግ። እንዴ! ምን ነው እናት ለወለደችው ሞልቷል እንዴ? ወንድ የለም እንዴ? ወንድ በአንጠለጥላህል አይደለም አላችሁ። ወንድ ልክስክሶች ልክስክሶች የማትረቡ አላችሁ። ዛሬ አንተ ዛሬ እሷ ስላረገዘች አልፈልግህም አልፈልግሽም ብለህ ልትከዳት አትችልም። ሌላ ደግሞ የውስጥ ምስጢራችሁ እኛ ምንም አያገባንም። ኢክሩዬ እቃ ወስጃለሁ ወይ ምናምን ላልሽው እቃም ወሰድሽ ምንም ወሰድሽ እኛ አይመለከተንም። መጀመሪያ ወዳችሁ ገብታችሁበት እኛ በእናንተ ማለት ነው ምንም ነገር አያገባንም። በባልና ሚስት ወደሽ ፈቅደሽ እስከገባሽበት ማለት ነው አያገባንም። ሲቀጥል ደግሞ ሚዲያ ላይ የወጣ ወንድ እውነትም ለትዳር አይሆንም። ለምን ብዙ ነገር ብዙ ነገር ነው ያለው ችግሩ ምስጢሩ ማለት ነው። በዚህ ምክንያት ተከታዮቼ በሙሉ የእውነት ጓደኞቻችሁ ወይ ባላችሁ አታውጡ ሚዲያ ላይ፣ ለምን አይታወቅም። ስለዚህ ማውጣት የለብንም። ወንድ ቢሄድ ወንድ ይመጣል። ለወንድ አትጨነቁ። ወንድ ቢሄድ ወንድ ይመጣል። ወንድ ሹ ያኔ አንድ ወንድ ነው ያለው። ወንድ ለእኔ ካላለው ጥርግ፣ አሁንም ጥርግ በል። ነገር ግን ብዙ መስዋዕት ለከፈላችሁለት ሰው ትንሽ ጊዜያዊ ለአንድ ሳምንት ልትጎዱ ነው። ግን ሚዲያ ላይ ወጥታችሁ ደግሞ ያን ያህል መነፋረቅ ምን ይሉታል? ለምን ብዬ ነው መነፋረቀው? ጥርግ ይበላ። እሱ ከሄደ ወንድ የለም እንዴ? ግን ችግሩ ምንድን ነው? ካረገዘች በኋላ ለምሳሌ ችግር የሆነ መጣ ምን አዎ ይከብዳል። የልጅ አባት ያለ አባት ማሳደግ ልጅ ይከብዳል። ምንም ይሁን እኛ ሰው ብዙ ነገር ነው የሚሉት፣ ብዙ ነገር ነው የምንባለው ማለት ነው። ስለዚህ ምንድነው ማድረግ ያለብን? መጀመሪያ ተማምነን አምነንበት እሱም አምኖበት ከገባን በኋላ okay። ነገር ግን ሳናምንበት ልጅ ማለት አስቡት፣ ያለ እናት ወይ ደግሞ ያለ አባት። ሲቀጥል okay ጭቅጭቅ ነበረ አልሽ፣ ትዳር ላይ ጭቅጭቅ ካለ ይሄ ይሆናል ብላችሁ ታስቡታላችሁ? አይደለም ጭቅጭቅ ትንሽዬ ከምሬ ነው ያለውን ችግር ካለ በፍቅር መኖር እንጂ ሙሽ ያኔ በኩርፊያ ወይ ደግሞ በጭቅጭቅ ላ አልኖርም። በጭቅጭቅ ገደል ይግባ የሚጨቃጭቅ ከሆነ ማለት ነው። እኔ በፍጹም በጭቅጭቅ መኖር አልፈልግም። በቃ ሆነ ያለውን ከሆነ ችግራችን አብረን መዋጣት ግዴታ። በምን ምክንያት ልጨቃጨቅ እችላለሁ? ካልሆነ ለሽ መቀየር። ወንድ አልጠፋም፣ ሴት አልጠፋም። ሚዲያ ሚዲያ ሙሽ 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 መስቢስ ሚዲያ። ሲቀጥል አሁን እናንተ የተጋባችሁ በሰርግ በምናምን አይደለም፣ አልተጋባችሁ። አሁን ይሄ እኮ ችግር ነው። ሌላ ደግሞ ከመጀመሪያ ልጅ እንደሚወድ ብዙ ጊዜ ሰምቻለሁ። በሰራተኛ ወይኔ ካሜራ ላይ እያስቸገረኝ ነው። ከምን ቦታው አልተመቸኝም ማለት ነው። የልጅ ፍቅር እንዳለው ብዙ ጊዜ ተናግሯል ማለት ነው። ብዙ ጊዜ ሲናገር ነው የምሰማው ማየውም። ሌላ በተረፈ ደግሞ ባሎቻችሁ ሚዲያ ላይ አታውጡ በፍጹም ማለት ነው። እኔ አላውጣም፣ በፍጹም አላውጣህም፣ በፍጹም አላውጣህም። ለምን ብትል okay አምኜበት ከገባን ያኔ በ family በቤተሰብ ጨርሰን ተጋብተን በሰርግ ሆኖ ተደግሶም ቢሆንም እንኳን ማለት ነው ሚዲያ ላይ የወጣ ባል ጥሩ አይደለም። አንደኛ ወጥቻለሁ፣ ነገር ግን አንተ ሁለተኛ ልትወጣ አልፈልግም። በምንኛውም ነገር አላስጠጋህም ወደ ዩቲዩብ ማለት ነው። ግን እኔም ሌላ ማየት አልፈልግም። አንተ ንጹህ ፍቅር ከሰጠኸኝ፣ አንተ በስነ ስርዓት የምትንከባከበኝ ከሆነ ሌላ ማየት አልችልም። ነገር ግን አንተም ደግሞ እኔ በስነ ስርዓት ማልንከባከብህ ከሆነ፣ ፍቅር ማልሰጥህ ከሆነ፣ የሆነ ሰላምን ማሳጣህ ከሆነ እውነት ነው ሌላ ልታይ ትችላለህ። ነገር ግን ችግራችንን አብረን መቅረፍ አለብን፣ አብረን መስራት አለብን፣ አብረን መታገል አለብን። ነገር ግን አንተ የለበስክ የዘነጥክ በቃ አንተ ልትለኝ ገደል ግባ፣ ገደል ግባ፣ ጥንቅር አትልም። ገብቶሃል? አንቺም ሁኚ ወይ ደግሞ እሱ ይሰራል ወይ ምናምን ብለሽ ወይ በሱ ብቻ ልትሆኝ ከሆነ አንቺም ጥንቅር በይዛ። ነገር ግን ፍቅር ሲባል ተሳስቦ አብሮ በመኖር በቃ አለ አይደል? እንዴት ነው እስኪ አረቦቹን ስታያቸው? እኔ ቀናለሁ፣ አንዳንዴ ከምር ቀናለሁ በአረቦቹ በሰዎቹ ቀናለሁ። በጣም ነው የምቀናው። እንደምን ንጹህ ፍቅር አለ እነሱ ጋር የፈለገ የሚሆን ማለት ነው። ነገር ግን እኛ ጋር ምንድን ነው ፍቅርም ቢኖር ድጋሚ የሆነ ብዙ እኔ እንጃ። በዚህ ላይ ግን በጣም የሚያስቀኑኝ በጣም የሚያስደስት እነማን ናቸው? ቃልና ፋኒ ሳምሪ በጣም ደስ ይሉኛል። ከምር በጣም ነው ደስ የሚሉ። ፈጣሪ አምላክ ፍቅራችሁ ያሳምርላችሁ። ሌላ ደግሞ ዛሬ ግን ገና ለምሳሌ ፈላ ናችሁ ገና አሁን አንቺ ኢክሩ ራሱ ከስደት ከሄድሽ አንድ አመት አልሞላሽም። አንድ አመት ሞልቶሻል እንዴ? አመት ልበልሽ already አመት አልሞላሽም ከሄድሽ ገና ፍቅር ማጣፈጫ ቦታ ሰዓት ላይ ነበራችሁ። ገና ገና ሳይሆን ባረገሽ እሺ፣ ስታረግሽ ደግሞ ይሄ አስወጪ ማለት አልፈልግም ማለት ምን የሚሉት ነው? ምንድነው አጥለቀለቃችሁት? ሚዲያው ላይ እኮ በሙሉ ነው prank ነው፣ ግን prank እየሰራችሁ መሰለኝ። እንደዚህም ስትሆኑ የምናየው ቪዲዮ እንዴ ለቪዲዮ ነው እንደዚህ የምትሆኑልንና ምንድነው? ምን እያስተማራችሁ ነው? አልገባንም። ምን እያስተማራችሁ ነው ማለት ሚዲያ ላይ ስትወጡ ለካሜራ ነው እንዴ ይሄ ፍቅር ምናምን የኔ ውድ የኔ አባት የኔ ምናምን ልምትልሽ ልጥፋልሽ የምትሉት?
ለካሜራ አይደለም። አያችሁ አይደለም? ሴትዮ በምን በኩል ያለ እና ልምታልሽ ልጥፍልሽ ልምታልሽ ልጥፍልሽ ለዩቱብ ለካሜራ ውስጥ አይደለም። ልምትልሽ ልጥፋልሽ የምናምን የምታሽቃብጡት ካሜራ ላይ አይደለም። ለዩቱብ ብላችሁ አይደለም። መልካም ነገር የምትሰሩ ከሆነ በካሜራ ጀርባ ሌላ፣ በካሜራ ቦታ ሌላ እያስተማራችሁ ነው። ይሄ መጥፎ ነው፣ ጥሩ አይደለም። ውሸት አታስመስሉ። አስመሳይ ሰው ሳይሆን መሆን ያለባችሁ እውነቱን ነው። እውነቱ ተናግሮ በመሸበት ማደር። የማይሆንሽ ከሆነ ካሜራ ላይ መጥተሽ እንደዚህ እንደዚህ አትበይን። እኛ ምን እንማር በእናንተ ምን እንይ እንዴ? ማለት የሆነ ካሜራ ላይ ስትመጡ መልካም መልካም፣ ከካሜራ ስትወጡ ሌላ ለምንድን ነው አልገባኝ። ደግሞ እንትን እንዳይገባብኝ ይሄ ሰውዬ